መሬት የልማታችን ማጠንጠኛ ከመሆን ባለፈ ዜጎች በፍትሐዊነት ሊጠቀሙበት የሚገባ ለዘላቂ ልማት የሚውል የመጪው ትውልድ ሀብት በመሆኑ በአግባቡ ለማስተዳደርና ጥቅም ላይ ለማዋል የተለያዩ የሕግ ማዕቀፎች ወጥተው ሲተገበሩ ቆይተዋል። ይሁን እንጂ ከዚህ በፊት የወጡ አዋጆችና መመሪያዎች ውስንነት የነበረባቸው በመሆኑ ተገልጋዩ ማህበረሰብ በተገቢው መልኩ ማርካት ባለመቻላቸው ሕጎችን ማሻሻል አስፈልጓል። የከለላ ወረዳ ገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤትም እስካሁን በመሬት አጠቃቀም ዙሪያ ያጋጠሙ ችግሮችን በመለየት ከሚመለከታቸው አካላት ጋር ጉባኤ ያካሄደ ሲሆን ጉባኤውም በተለያዩ ርዕሰ ጉዳዮች ዙሪያ መክሯል። የአርሶ አደሩን የመሬት ተጠቃሚነት ለማረጋገጥ የአረንጓዴ ደብተር መስጠት፣ የቀበሌ ከቀበሌ ድንበር ማካለል ስራ መሰራቱ፣ የቀበሌ ማዕከላት ሽንሸና ስራ መስራት መቻሉ በጥንካሬ የተነሱ ሲሆን መሬትን በተመለከተ የሐሰተኛ ምስክሮች መበራከት፣ የሕግ አተረጓጎም ልዩነት መፍጠር፣ የቀበሌ አመራሩ ቁርጠኝነት ማጣት፣ የሴቶችና ሕጻናት መሬት አላግባብ መነጠቅ እንዲሁም የመሬት ውርስ ሲደረግ ውስብስብነት መታየቱ በአሰራር ሂደቱ ያጋጠሙ ችግሮች እንደነበሩ በጉባኤው ተመክሮበታል። አቶ አልዩ በያን በ024 ቀበሌ የመሬት አስተዳደር ኮሚቴ ሰብሳቢ ሲሆኑ እስከ ዛሬ ችግሮች እንደሚያጋጥማቸው ጠቅሰው ከጉባኤው ያገኙት ግንዛቤ ክፍተታቸውን እንደሚሞላላቸውና አሰራራቸውን እንደሚያቀላጥፍላቸው ገልጸዋል። አዲሱ የመሬት አስተዳደር አዋጅም ውስብስብ አሰራሮችን ማስቀረት ችግሮቹን ሊያቃልሉ እንደሚችሉ ተናግረዋል።
ዙሮ ዛሬ እዚህ ወይም ከትናንት ከ18 እስከ 19 ባለፈው የመሬት አስተዳደር አዋጅና አጠቃቀም ላይ ያሉትን ችግሮች በመገምገም ለአዲሱ አሁን ለሚሰጠው ይሄ አዲሱን አዋጅ አስመልክቶ እሱን ለማስተግበር አሁን የሚሰጠው ስልጠና አሁን ከፍተኛ ፋይዳ አለው። ፋይዳው ምንድን ነው? እስካሁን በአሰራር ባለመግባባት የተወሰኑ ችግሮች ነበሩ። እሱን ችግር ይፈታል። አንደኛ እስካሁን ያሉ ችግሮች እኛ የግንዛቤ እጥረት ነበረብን። አሁን የሚሰጠው ይሄ ስልጠናው ወይም አዋጁ ያን ክፍተት ይዘጋልናል። ሌላው በአሰራር አካባቢ በወረዳ መሬት አስተዳደርም በወረዳ ፍርድ ቤትም በአሰራር ባለመግባባትና አዋጁና መመሪያውን ባለማወቅ የሚሰሩ ስራዎችን ደግሞ ያው መተግበር ላይ ችግር ነበሩ። የአሁኑ አዋጅ እሱን ፈቶታል። ግልጽና ግልጽ አድርጎ ፈቶታል። ካሁን በኋላ በመሬትና በመሬት ጉዳይ የሚነሱ አንዳንድ ያለመግባባቶች ከቀበሌው ጀምሮ ወረዳ ድረስ በቅንነት ይፈታሉ የሚል ያለኝ አስተያየት። እስካሁን ሲያጋጥሙን የነበሩ አንደኛ አዋጁ ላይ እድሜያቸው አናሳ የሆነ አዋጅ ሲያሳውጁ በእድሜያቸው ትንሽ ገፋ ያሉት ቶሎ ያሳውጃሉ። በእድሜያቸው አነስ ያሉት ደግሞ ሳያሳውጁ ይቀራሉ። ያንን አዋጅ ፍትሐዊ አድርገን ለመጨረስ ችግር ነበረ። አሁን አዋጁ ፈቶታል። የአሁኑ አዋጅ ፈቶታል። ሌላው የቤተሰብ አባል የሚል አለ። የቤተሰብ አባሉም በአሁኑ አዋጅ ፈቶታል። የቤተሰብ አባል የሚባለው 2 ቀንም 3 ቀንም አብሮ ይቀመጥና እኔ የቤተሰብ አባል ነኝ የሚል አቀራረብ ነበረ። በአሁኑ አዋጅ ግን የቤተሰብ አባል ማለት በትክክል ከተጠቃሚው ጋር አብሮ እየኖረ የእሱን ጥቅም እየተካፈለ አብሮ የሚኖር ከሆነ ይወርሳል የሚል አዋጁ አስቀምጦታል። በዚህ ችግሩ ይፈታል የሚል ሀሳብ ነው ያለኝ። ሌላው ብዙ ሰዎች እንግዲህ ህጻኖች በተለይ ደካሞች በሀሰተኛ ማስረጃ መሬታቸውን ያጣሉ። እንዴት ሆነው ነው የሀሰተኛ ማስረጃ እንግዲህ የሚሉት? ይደራደሩና ለእኔ መስክርልኝ ምናምን እያሉ የ1983 ዓመተ ምህረት መሬት ድልዳዮች አሁን መሬት ይሰጣሉ። አሁን መሬት እየሰጡ ነው። መሬቱ ላይ ደርሰው ሳይሆን አሁን መሬት የሚሰጡት በሰዓቱ ሰጥቼዋለሁ እያሉ የአዳፍኔ የሀሰተኛ ማስረጃቸውን ይሰጣሉ። ፍርድ ቤት ያንን ተከትሎ ውሳኔ ይሰጣል። ውሳኔውን ለመተግበር ወደ ህብረተሰቡ ስንወርድ ህዝቡ ይተቸዋል። ይሄንን በሰዓቱ ህዝቡ መሬት የሚሰጡትንና መሬት የተሰጠውንና ያልተሰጠውን ለይቶ ስለሚያውቅ አይ ይሄ እኮ ትክክለኛ ውሳኔ አይደለም የሚል ህዝቡ ይተቻል። አሁኑ ላይ ግን በግልጽና በግልጽ በአዋጁ በአሁኑ በወጣ አዋጅ መሰረት ግልጽ ሆኖ ህዝቡ እየተቸ እነዛ ደካሞች መሬት የሚያገኙበትን፣ አዲያፍኔዎች የሚከስሙበትን፣ ሌላው አዲያፍኔን የሚያከስመው ደግሞ ደብተር ካለው በደብተሩ መሰረት ውሳኔ የሚሰጥ መሆኑ አሁን ያን ችግር ፈቶታል የሚል ሀሳብ አለኝ። አዋጁ ላይ የነበሩትን የአሁኑ አዋጅ ፋይዳ አስቀምጧል። ለምሳሌ የተንዛዛ ነበር ፊት ቀበሌ ላይ ታያለህ፣ እንደገና ወረዳ ይመጣል፣ ከዛ ደግሞ ወረዳ ወደ ታች ይመልሳል፣ ከዛ ደግሞ ወደ ላይ ወደ ወረዳ ፍርድ ቤት ይሄዳል። እዚህ መካከል ብዙ ሰዎች መሬታቸውን ያለ አግባብ ያጡ ነበር። አሁን ላይ ግን ቀበሌ ተታየ በኋላ አጠቃላይ የወረዳ መሬት አስተዳደር ጋር ይመጣል። መሬት አስተዳደሩ የመሬት ባልተቤቱ ካየው በኋላ ወደ ፍርድ ቤት ነው የሚሄደው። እዛ አካባቢ የሚመጡ አዳፍኔዎችና የሀሰተኛ ማስረጃዎች ይቋረጣሉ የሚል ሀሳብ ነው ያለን።
አቶ ጋሻው አረጋ በበኩላቸው ጉባኤው በርካታ ችግሮቻችንን ነቅሰን በማውጣት የመፍትሄ አቅጣጫ ለማስቀመጥ እንዲቻል አድርጎናል። አዲሱ የመሬት አጠቃቀም አዋጅም የሴቶችና ሕጻናትን የይዞታ መብት ከማረጋገጡም ባሻገር ወጣቱን የህብረተሰብ ክፍል ተጠቃሚ ያደርጋል የሚል እምነትም አሳድሮብናል ብለዋል።
የተገኘው ፋይዳ አንደኛ እስካሁን በነበረበት ጊዜ መንግስት ትኩረት ሰጥቶ እየገመገመ በህግ የተደነገገውን ጉባኤ በየአመቱ አይካሄድም ነበር። አሁን ላይ ደግሞ ባለንበት ስታንዳርድ የወረዳው መንግስት ልዩ ትኩረት በመስጠት በበጀት በመደገፍ የአቅም ግንባታ ስልጠና መስጠቱ የተሻለ አመት ነው ብዬ ነው የማስበው። አሁን ላይ ባለንበት የወጣው አዲሱ የገጠር መሬት አስተዳደር አዋጅ 252/99 በአዋጅ ደረጃ የወጣው ችግር ፈች ነው የሚል እምነት አለኝ። እኔ ችግር የሚፈታበት አንዱና ትልቁ ሀሰተኛ ማስረጃን በማስቀረት ረገድ ሰው በሰነዱ ብቻ የሚከራከርበት አግባብ ይኖራል የሚለው ትልቁ ሴቶችና ህጻናትን ይዞታቸውን እያሳጣ የነበረው አሁን ይሄ አዋጅ ይፈታል የሚል ነገር አለኝ። ከዚያ ውጭ አራት የነበሩትን የይዞታ አይነቶች ወደ ሶስት ሲያመጣቸው እየተጎዳና የሚተነፍስበት ያጣው ወጣት የህብረተሰብ ክፍላችን አሁን ላይ ጥያቄው መልስ ያገኝበት አግባብ አለ። እነዛን ንብረቶች ይጠቀማል የሚልም እምነት አለ በእርግጠኝነት ይሄ ተያይዞ። ስለዚህ ትክክለኛ የሆነ ህግ ከወጣ በኋላ በደንብና በመመሪያ ሲደገፍ የተሻለ ስራ እንሰራለን ብዬ ነው የማምነው። እስካሁን በነበረበት የይዞታ ማረጋገጫ ደብተርም ሰጥቶ ከመጨረስ ረገድ የህዝቡንም ጥያቄ ከመመለስ ረገድ መንግስት ውስንነት ነበረበት። ሴክተሩ እንደ ማንኛውም ሴክተር እየተገመገመ አይመራም፣ በበጀት አይደግፍም። በአመት አንድ ጊዜ የማንመጣበት፣ በአመት አንድ ጊዜ የማይገመገምበት አጋጣሚ ነበር። የወረዳው መንግስት ትኩረት ሰጥቶ አሁን ላይ ይሄንን ችግር ቀርፏል ብዬ ነው የማምነው በእኔ በኩል።
የከለላ ወረዳ ገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት ኃላፊ አቶ አስናቀው ጥላሁን ያካሄድነው ጉባኤ የሚመለከታቸውን አጋር አካላት በሙሉ ያሳተፈ በመሆኑ ውጤታማ ይሆናል። እስካሁን ባጋጠሙን ችግሮቻችንም ዙሪያ ሰፊ ውይይት አድርገናል ብለዋል። እንደ ኃላፊው ገለጻ አዲሱ የመሬት አጠቃቀም አዋጅ ፍትሐዊ የመሬት ተጠቃሚነትን ከማረጋገጡም በተጨማሪ ለሴቶች፣ አረጋውያንና ሕጻናት የመሬት መብት ልዩ ጥበቃ የሚያደርግ ነው። መሬትን በተመለከተ ለሚነሱ ችግሮች ምላሽ ለመስጠትም ሚናው የጎላ ነው ብለዋል።
የጉባኤው ዋና አስፈላጊነት በእርግጥ አዋጁ ላይ የመሬት አስተዳደር ጉባኤ በዓመት አንድ ጊዜ እንዲካሄድ አዋጁ ይደነግጋል። ነገር ግን ይህንን በተለያየ ምክንያት ይህንን ጉባኤ አካሄደን አናውቅም። ነገር ግን አሁን ልዩ ትኩረት ስለተሰጠው በመሬትና በመሬት ጉዳዮች ላይ የሚመክር ከሚመለከታቸው አጋር የሆኑ አካላት ጭምር ከፍርድ ቤት፣ ከፍትህ፣ ከፖሊስ እንዲሁም ታች ላይ ከሃይማኖት አባቶች፣ የቀበሌ አመራሮችን፣ የመሬት አስተዳደር ኮሚቴዎችን ጭምር በማካተት በመሬት ጉዳይ ላይ ከፍተኛ ውይይት ስናደርግ ነው የቆየ ነው። ይህም በተለይ ሴቶች፣ አቅመ ደካሞችና ህጻናት መሬታቸውን አላግባብ እየተነጠቁ የቆዩበት ዘመን ነበርና በዛ ጉዳይ ላይ ጭምር ሰፊ ውይይት አድርገናል። ቀጣይ ላይ ይህንን በተሻለ ሁኔታ መሬት የመልካም አስተዳደር ችግሮች መነሻ ስለሆነ ይሄን ሊፈታ የሚችል ውይይት ነው ያደረግነው። ከአሁን በኋላ እንግዲህ መዋቅራችን ታች ድረስ ይሄ መድረክ እስከ ቀበሌ ድረስ ስለሚቀጥል በመሬት አስተዳደር ስርዓቱ የተሻለ ስራ እንሰራለን ብለን እንገምታለን። በተጨማሪም ደግሞ 252 2009 አዲስ አዋጅ የተሻሻለ አዋጅ አለ። ይሄ አዋጅ ከ130/98 የተሻሻለበት አንዱ ምክንያት በተለይም ሴቶችና ህጻናትን አቅመ ደካሞችን ልዩ ጥበቃ እንዲደረግላቸው የተሻለ እድል ሰጥቷል። ውርስም ላይ ከዚህ በፊት ልጆች እያሉ የሆነ ልጅ ያልሆነው ሰው በመውረስ የመቅደም ሲደመር ልጆችንም ቢሆን ገቢ የሌላቸው ሆኖ በእርሜ በመከፋፈል ትንሽ ሚዛኑ የተዛባ እንትን ነበር የ130/98። ይሄኛው ግን ልጆችን ወራሽ አድርጎ ፍትሐዊ የሀብት ተጠቃሚነትን ያረጋገጠ ስለሆነ በዚህ ልክ ታች ድረስ ግንዛቤ ፈጥረን የህብረተሰቡን ችግሮች እንፈታለን ብለን እናስባለን። የተረጋጋ የመሬት አስተዳደር ስርዓት ለመዘርጋት የተጀመረው ነገር ወረዳውም ትኩረት ሰጥቶ እየሰራ ስለሆነ በእኛም በኩል ይህንኑ እስከታች ድረስ ማውረድ ይጠበቅብናል። ተቋሙም በሰው ኃይልም በምንም በተደራጀ ሁኔታ እየተሟላ ስለሆነ የተሻለ ስራ እንሰራለን ብለን እንገምታለን። ከጉባኤው ተሳታፊዎች የሚጠበቀው እዚህ በተሻለ ሁኔታ ግንዛቤ ፈጥረናል። የሚመለከታቸው አካላት ከህግም አንጻር አስተዳደራዊ ከሆኑ ጉዳዮችም አንጻር ግንዛቤ ፈጥረናል። ይህንን ታች ድረስ በመግባት በተለይ አዲስ የተሻሻለው አዋጅ ለእያንዳንዱ ባለይዞታ መድረስ አለበት። እያንዳንዱ ባለይዞታ መስማት መቻል አለበት። ምክንያቱም በአሁኑ አዋጅ ደብተር ያልያዘ ሰው ፍርድ ቤት ላይ መከራከር አይችልም። በደብተሩ ነው ወደ ፍርድ ቤት ሄዶ ሊከራከር የሚችለውና ይሄ እስከ ታች ድረስ ባለይዞታዎች እንዲያውቁት ሰፊ የህዝብ ንቅናቄ መድረክ ይጠበቅባቸዋል። ወረዳው ጋር በመቀናጀት ማለት ነው።